أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات. فمن كان منكم مريضا أو على سفر فعدة من أيام أخر. وعلى الذين يطيقونه فدية طعام مسكين. فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون.
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد من
እስልምና እኮ ቆሻሻ ነገር ሁሉ እኮ አያወራም እኮ። ለምሳሌ ቁርአን ውስጥ ጠላ አትጠጡ የሚል አለ? ቢራ አትጠጡ የሚል አለ እንዴ? አቅላችሁን የሚለውጥ፣ ማንነታችሁን የሚለውጥ ሰው። እንግዲህ ጠዋት 4 ሰዓት ቂማ የጀመረ ሰው 6 ሰዓት ፒያሳ ሁሉ የሱ አይደል የሚመስለው? ህንፃ ሁሉ የሱ ነው የሚመስለው እኮ። እንደውም ቋጣሪ የሆነ ሰውዬ 6 ሰዓት ላይ ነው ብር መጠየቅ መቻለው። ወዲያው ይሰጣል። አብሽር፣ ይኸው ቼክ ጽፍልሃለሁ። ሞኝ የሚሆነው ሚስኪን የሚሆነው የቃመ ጊዜ ነው። ሂሳብ አይሰራም የዛን ጊዜ። ሙእሚን ከዚህ መራቅ አለበት። ዛሬ ዳቦ መጥገብ አልቻልንም። ዘይት ለመግዛት ኑሮ stuck ያደረገበት ሰው ብዙ ሰው ነው ያለው። Quality ነታችንን መጠበቅ ነው ያለብን። አይ እኔ በመቃሜ የማፈርሳትን ጥርሶች አላህ ፊት እተሳሰባለሁ ካልክ ተሳሰብ። ያለበለዚያ ግን ከፊሎቻችን አይ ለጀበና ነው እንጂ እኔ አልቅምም ይላል አንዳንዱ። ከፊሉ ደግሞ አረ እኔ በስሱ ነው እንጂ ወላሂ እኔ አልቅምም ይላል። አንዳንዱ ደግሞ እኔ ብቻ ያው ውዱድ አንዳንዴ ብቻ። ደግሞ የሚገርመው አንድ እንጨት ነው።
ጾመኛ ሆኖ ዘፈን የሚሰማ፣ ጾመኛ ሆኖ ሐራም የሚያይ፣ እነዚህ አላህ የሚጠላቸው ስራዎች የጾሙን አጅር ይቀንሱታል። ጾመኛ ሆኖ የሚዋሽ፣ ሰውን የሚያማ፣ ሰውን ለማጣላት ብሎ ወሬን የሚያመላለስ፣ ሰውን የሚሰድብ የጾሙ አጅር ይቀንሳል። ጾሙ ዋጋ አይኖረው፣ ምግብ መጠጥ መተው ብቻ ይሆናል። ሌላ ጊዜው እንኳ ሰው መጥፎ ቃል ሲናገረን መልስ መስጠት ተፈቅዶልናል። ሌላ ጊዜ ከረመዳን ውጪ ሰው መጥፎ ቃል ከተናገረን መልስ መስጠት ተፈቅዶልናል። لا يحب الله الجهر بالسوء إلا من ظلم ብላ፣ መጥፎን ቃል መናገር አላህ አይወድም ለተበደለ ሰው፣ ለተሰደበ ሰው ካልሆነ በስተቀር ብላ። ረመዳን ላይ ግን ተሰድበን እንኳ ተነክተን እንኳ አጸፋ እንዳንመለስ ረሱሉ ሰለላሁ ዐለይሂ ወሰለም መክረውናል፣ አደብ አስይዘውናል። وإن سابه أحد أو شاتمه فليقل إني صائم، إني صائم ብላ። ጾመኛ የሆነ
ሁሉ ነገር ያላን ቦታ ይወስድብኛል ብለው የሚጠነቀቁ ናቸው። ፎቶ መስቀል አችልም ቤት ውስጥ። ሙስሊም ቤት ፎቶ የማታየው ለዛ ነው። አላህ ክብሩን ይውሰድ ነው የሚሉት። ቤቱ የአላህ ነው ነው የሚሉት። ሙስሊም እኮ ሲቀበር ሀብታሙን ድሃውን፣ እኔ በሌላው እምነት የምጠላው፣ በኦርቶዶክስ ከምጠላው ልንገርህ፣ እምነቴ ናት ኦርቶዶክስ። ይኸው እምነቴ እምጠላው ቀብር የኦርቶዶክስ ቀብር ያለው እንደፈለገ ይበሻቀጣል፣ የሌለው አፈር ላይ ይለብሳል። በእስልምና ከሄድክ እያንዳንድ በኬሻ ተጠቅልለ ነው አፈር ላይ የምትገባው። ሀብታሙን ድሃውን፣ ዓለም ላይ ያለው እስልምናን ነው የምነግርህ። ዓለም ላይ ያለ እስልምና ብታመጣ በኬሻ ተጠቅልለ ሁልህም ሁልህም አንድ አይነት ቀብር ነው የሚደረግልህ። አንድ አይነት። እስቲ ሂድ፣ የኦርቶዶክስ የፕሮቴስታንት መቃብር ሂድ፣ ስህተት ነው የምትሰሩት።
ስህተት እየሰራችሁ ነው። አፈር ለገባ ሰው በሚሊዮን የሚቆጠር እንትን የመቃብር የሬሳ ሳጥን ይገዛለታል። ሐውልት የሚቆምለት ሀብታሙ በሚሊዮን ስንቶቹን ድሃዎችን የሚመግብ ሀብታም ስለሆነ ያደርጋል። ይሄ ገነት አይወስደው። ይሄም የትም አያደርሰው። ብሮ ማንነት ነው፣ የእስልምና ማንነት ነው። በዚህ ስትሞት አፈር ነው፣ ወደ አፈር ነው የምትገባው። ደሴ ወደ አፈር ትገባለህ። ማንህም ሀብታሙን ድሃ አንድ አይነት አቀባበር ነው የምትቀበረው። ይሄ ማንነት መኖር አለበት። በሁሉም መልመድ አለ።
አንድ ይህን ሰምተን እንመለስ።
በጣም ከባድ ነገር ምንድን ነው ተብለው ሲጠየቁ ጀበል ተራራ ነው አሉ። ግን ከተራራ የሚበልጥ ደግሞ ከባድ ነገር አለ፣ ጠንካራ ነገር አለ፣ أشد የሆነ من الجبل አለ። እሱ ብረት ነው። ብረት
ተራራን ሊቆርጥ ይችላል።
ይቆርጠዋል፣ ይቦረቡረዋል። አይ ከብረትም የበለጠ ጠንካራ አለ።
ብረትን ሊቆርጥ እሳት ያቀልጠዋል።
ያቀልጠዋል፣ አይ ከእሳት የበለጠ ሌላ ጠንካራ አለ። ውሃ ነው፣ ያጠፋዋል። ውሃ እሳትን ያጠፋል ውሃ። አይ ከውሃም የበለጠ አለ፣ ደመና ነው፣ ውሃን ይሸከማል። አይ ከደመናም የበለጠ አለ፣ ሪሕ ይበትነዋል፣ ነፋስ።
ንፋስ
አይ ነፋስም ከነፋስም የበለጠ አለ። የሰው ልጅ ነፋስን ተጠቅሞ መርከብ ያንቀሳቅሳል። ኃይሉን የነፋስን ለጥቅም ያውለዋል።
ይቆጣጠረዋል፣ አቅጣጫውን።
እሱንም የሚቋቋምበት ደግሞ የሚመክትበት ያዘጋጃል። ከሰው ልጅም የበለጠ ኃይለኛ አለ፣ እንቅልፍ ይጥለዋል ሰውየውን። ማንም እንቅልፍን መቋቋም የሚችል ሰው የለም። የፈለገ ጠንካራ ቢሆን፣ የፈለገ አዋቂ ቢሆን።
እንቅልፍን
አይ ከእንቅልፍም የበለጠ ከባድ ነገር አለ፣ ጭንቀት፣ ሀሳብ እንቅልፍን ያባራል። አይ ከሀሳብ የበለጠ ደግሞ ጠንካራ ነገር አለ፣ ዚክር፣ አላህን ማውሳት።
ألا بذكر الله تطمئن።
እንደዚህ አይነት ሀሳቦች የሆነን ሰው ሄደው ያናግራሉ። ጭንቅ ላይ ያለ ሰው ብቻ ነው የሚገባው። ገብቶሃል? ራሓ ላይ ያለ ሰው አይረዳውም። ይሄን
ብዙ ሰው
ተመልከቱ። ከ2 ቀን በፊት ሙስሊሞች ተንቀናል ብዬ በሰራሁት ቪዲዮ ላይ እነሱ ምላሻቸውን ሰጥተዋል። ቪዲዮውን እስከ መጨረሻው copy link፣ share፣ post እያደረጋችሁ ተከታተሉ።
ጽናት ድራማ ክፍል 32 ላይ የ character ሯ ልብስ ከሙስሊም ልብስ ጋር መመሳሰሉና አሸባሪ የሚለውን ቃል መጠቀማችን አጋጣሚና በስህተት የተፈጠረ ነገር ስለሆነ ትልቅ ይቅርታ እንጠይቃለን በድጋሚ። እና ይህ ጥፋታችንም ስለታወቅን ቪዲዮ በተለቀቀ በ7ና በ8 ሰዓት ውስጥ private አድርገናል እና ይቅርታ እንድታደርጉልን ስንል በድጋሚ እንጠይቃለን። እንኳን ለረመዳን ጾም በሰላም አደረሳችሁ። እናመሰግናለን።
አካውንታቸው ሪፖርት ለማስደረግ ስትረባረቡ የነበራችሁ በሙሉ እና የሚከሰሱ ስትሉ የነበራችሁ ወንድም እህቶች በሙሉ ቪዲዮ እንዲደርሳችሁ በማለት ነው። ይቅርታ ማለት ትልቅነት ነው። ይህን ቪዲዮ በደንብ copy link፣ share፣ post እያደረጋችሁ አዳርሱት። ማሻላህ፣ ይህንን ሰው የምታውቁት ይህን ቪዲዮ እስከ መጨረሻው ተከታተሉኝ። የቀድሞው የጁቬንቱስና የማንቸስተር ዩናይትድ ፈረንሳዊ እግር ኳስ ኮከብ ተጫዋች ፖል ፖግባ በአንድ ወቅት በቅርቡ እንዲህ ብሎ ነበረ። እኔ ገንዘብ ባለኝ ሰዓት ብዙ ሰዎች በዙሪያዬ ነበሩ። አባቴም ይመክረኝ ነበረ። አንድ ቀን ችግር አጋጥሞ ይሄ ገንዘብህ ያለቀ ቀን እነዚህ ወዳጅ የመሰሉ ሰዎች ይርቁሃል ይለው ነበረ። እሱም በሰዓቱ አይሰማውም ነበር። በቅርቡ በጉዳት ምክንያት ከሜዳ በራቀ ሰዓት፣ ከሚወደው ክለቦቹ በራቀ ሰዓት እነዛ ሁሉ ሲያሽቃብጡለት የነበሩ፣ ወዳጅህ ነን ሲሉት የነበሩ ጓደኞቹ ሁሉ ራቁት። እሱም ያኔ ከአሁን በኋላ ወደ አላህ ብቻ ነው መቅረብ የምፈልገው፣ አባቴ ነግሮ የነበረ አልሰማሁትም ብሎ ነበረ። ሱብሓነላህ። አሁን በዚህ ረመዳን የረሱል ሰለላሁ ዐለይሂ ወሰለም ሀገር ሄዶ ረመዳንን ኡምራ በማድረግ እያሳለፈ ይገኛል። ማሻላህ። በዚህ አጋጣሚ አንድ ስለ ሳውዲ አጭር ዜና ልጨምርላችሁ። በዚህ ሳምንት ውስጥ ብቻ የረሱል ሰለላሁ ዐለይሂ ወሰለም ሀገር ኡምራ ለማድረግ የሄዱ ሰዎች ቁጥር በአንድ ሳምንት ውስጥ ብቻ 5 ሚሊዮን በላይ መሆኑ ተነግሯል። ሱብሓነላህ፣ ማሻላህ እያላችሁ comment አስቀምጡ። ይህን ቪዲዮ ደግሞ በደንብ copy link፣ share፣ post እያደረጋችሁ አዳርሱት።
አንድ ይህን ሰምተን እንመለስ።
በጣም ከባድ ነገር ምንድን ነው ተብለው ሲጠየቁ ጀበል ተራራ ነው አሉ። ግን ከተራራ የሚበልጥ ደግሞ ከባድ ነገር አለ፣ ጠንካራ ነገር አለ፣ أشد የሆነ من الجبل አለ። እሱ ብረት ነው። ብረት
ተራራን ሊቆርጥ ይችላል።
ይቆርጠዋል፣ ይቦረቡረዋል። አይ ከብረትም የበለጠ ጠንካራ አለ።
ብረትን ሊቆርጥ እሳት ያቀልጠዋል።
ያቀልጠዋል፣ አይ ከእሳት የበለጠ ሌላ ጠንካራ አለ። ውሃ ነው፣ ያጠፋዋል። ውሃ እሳትን ያጠፋል ውሃ። አይ ከውሃም የበለጠ አለ፣ ደመና ነው፣ ውሃን ይሸከማል። አይ ከደመናም የበለጠ አለ፣ ሪሕ ይበትነዋል ነፋስ።
ንፋስ
አይ ነፋስም ከነፋስም የበለጠ አለ። የሰው ልጅ ነፋስን ተጠቅሞ መርከብ ያንቀሳቅሳል። ኃይሉን የነፋስን ለጥቅም ያውለዋል።
ይቆጣጠረዋል፣ እየተቆጣጠረ አቅጣጫውን።
እሱንም የሚቋቋምበት ደግሞ የሚመክትበት ያዘጋጃል። ከሰው ልጅም የበለጠ ኃይለኛ አለ። እንቅልፍ ይጥለዋል ሰውየውን። ማንም እንቅልፍን መቋቋም የሚችል ሰው የለም። የፈለገ ጠንካራ ቢሆን፣ የፈለገ አዋቂ ቢሆን።
እንቅልፍን
አይ ከእንቅልፍም የበለጠ ከባድ ነገር አለ። ጭንቀት፣ ሐሳብ እንቅልፍን ያባራል። አይ ከሐሳብ የበለጠ ደግሞ ጠንካራ ነገር አለ። ዚክር፣ አላህን ማውሳት።
ألا بذكر الله تطمئن
እንደዚህ አይነት ሐሳቦች የሆነን ሰው ሄደው ያናግራሉ። ጭንቅ ላይ ያለ ሰው ብቻ ነው የሚገባው። ገብቶሃል? ራሓ ላይ ያለ ሰው አይረዳውም። ይሄንን
ብዙ ሰው
የሁላችንን መጨረሻ አላህ ያሳምርልን። ጭንቀታችንን አላህ ያስወግድልን። ከበደል አላህ ይጠብቀን። ከበደል አላህ ይጠብቀን። ከመበደልም ከመበደልም አላህ ይጠብቀን። ሰውን ሳንበድል የምንጓዝ አላህ ያድርገን። ሁሉም ተደስቶብን የምንጓዝ አላህ ያድርገን። ከሰው ሐቅ አላህ ይጠብቀን። የሰው ሐቅ ከመንካት አላህ ይጠብቀን። ዙልምን አላህ ያንሳል። ዛሬ በደል በየቦታው እየበዛ ነው። አላህ ይጠብቀን። ዙልሙን አላህ ያንሳል። ሀገራችንን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። በላውን አላህ ያንሳልን። ከሙሲባው አላህ ይጠብቀን። ችግር ላይ ወደቀውን ከችግር አላህ ያንሳው። ጭንቀት ላይ ያለውን ከጭንቀት አላህ ይገላግለው። የታመሙብን ቤተሰቦቻችን አላህ ያሽርልን። የአልጋ ቁራኛውን አላህ ያስነሳው። የሞቱብን ሙስሊም ወንድም እህቶቻችን የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ አላህ ያሳምርልን። የእኛንም መጨረሻ አላህ ያሳምርልን። ንግዱ በመቃጠል በተለያየ መንገድ ኪሳራ ላይ የወደቀውን አላህ ያስነሳው። የተሻለውን አላህ ይተካልን። ፊሊስጤም ያሉት ወንድሞቻችን አላህ አለውላቸው፣ አላህ ይበላቸው፣ አላህ ይድረስላቸው። የበላይነቱን ለነሱ ያድርገው። ቤተል መቅዲስን በእነሱ እጅ አላህ ያስገባው። ከነዚህ ከአረመኔ ይሁዶች አላህ ነጃ ይበላቸው። አላህ ስብሓነሁ ወተዓላ ሀገራችን ላይ ያሉትንም ሁሉንም ሰላሙን አላህ ያምጣልን።